ሕይወት የተከፈለለት ባገኘበት አይውልም። ብዙዎቻችሁ ክርስቲያን ነኝ ለማለት የምትሳቀቁት የሃይማኖት መሪዎች፣ ከዛ በኋላ ክንፎቻችንን ነው የምንዳብሰው። ልንለወጥ እኮ የምነግራችሁ በጣም ተራ ነገር ይመስላል። የማይመቻቸው መስሎ ሲታያቸው ከአንዱ ወዲያው አንተ የእግዚአብሔር መንፈስ ቦታውን የሚቆጣጠረው ስለ ክርስቶስ ኢየሱስ በምንነጋገርበት ጊዜ ነው። ማን አንተ? ቅዱስ ሕይወት እግዚአብሔር ይፈልጋል። ይሄ ምንም ብናገለባብጠውም ብንዘቀዝቀውም የሚለወጥ ነገር አይደለም። በመንግስት የሥራ ሰዓት ላይ የሃይማኖት ጦርነት የሚካሄድባቸው ይኸውልህ፣ የኢትዮጵያ ሕዝብ 95% ያለው የሃይማኖት መሪዎች እጅ ላይ ነው። ሀገሩ ደግሞ እንደምታዩት አንተ አራዳ ልጅ አይደለህም፣ የእግዚአብሔር ልጅ ነህ። ከዚህ በኋላ ስብከት በሕይወት እስኪ ሕይወት ይናገር።